እንግዲህ ዛሬ ቆይታ የምናደርገው ከኡስታዛችን አህመድ ሁሴን አቡ ቢላል ጋር ነው። እንግዲህ በበርካታ ስራዎች ታውቋቸዋላችሁ። በተለይ የዓለማቱ እዝነት በሚለው መጽሐፍ እንዲሁም በርካታ መጽሐፎችን ለሙስሊሙ ማህበረሰብ በማበርከት ታውቋቸዋላችሁ። እንግዲህ ዛሬ ቆይታ አድርገን
ኧረ እባክህ ተው፣ አሁን የሚደባደቡት የውሸት ነው ምናምን እወዳለሁ ብላ እና በቃ ሲቧቀሱ ምናምን ገና ጉራ ሲነዙ ነው ደስ የሚለኝ። ገና ገና ሲገቡ ማለት ነው። እንዲህ እያሉ ሲመጡ ገና ነው መርካት የሚጀምረው። እና አፌን ከፍቼ ሳይ አሰላሙ አለይኩም ኡስታዝ ምናምን ብለው ሲሄዱ ወይኔ በቃ ምክንያቱም የሚያውቀኝ ሰው የለም ብዬ ነው። በጣም ተራ ሰው ሆኜ ነው መኖር የምፈልገው። ማለት ነገርም ተራም ነኝ ወላሂ። አላህ ሱብሓነሁ ወተዓላ ከፍ ያደረገው ሲቀር ከፍ ያለ የለም።
ነጭ ኮፍያ አድርጎ ጠጅ ቤት ቁጭ ብሎ ይጠጣል።
አባቱ እንግዲህ እሱን አድርሰነዋል። እንግዲህ ለበረካው ያህል አደረስን። አሁን እንደዚህ አድርገው ይሄዳሉ። ሲሄዱ ሰው እየተከታከተ ነው። ለበረካው ያህል እንግዲህ ምናምን ብሎ ኋላ አብዮት ጥበቃ ጓዶች ይመጣሉ፣ ታጣቂዎች። ምንድን ነው ምንድን ነው ሲሉ እንግዲህ ወዲህ እንደው እርስ በርሱ ይማረታል። እኛም እንደው ገባ ብለን ለበረካ ወጣ ልጣል አድርገን መውጣት። አሊፍ ላም ሚም አልኩ አለ። ላሜ ይጥፋ ሆ መምህር ማዲቱና ባሏ ደመኞች ናቸው፣ ጠበኞች ናቸው። ተይ ቀደም ብዙ ተዳርሰናል እንዳይሉብኝ፣ ሌሎቻችሁ በሉ፣ እነሱ እንዳይሉብኝ ያስቆጠረው ማለት ነው። ባሏ አንተ ሰው አድብ፣ ሚስትህም አድብ ያንቺ፣ ሌሎቻችሁ በሉ፣ እነዚህ ሁለት ሰዎች እንዳይሉብኝ፣ አዎ ሌሎቻችሁ በሉ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ ወደ እናንተ የምናደርሰው እንግዲህ በወልቂጤ ከተማ ተገኝተን ታላቅ እንግዳ ጋብዘንላችሁ በቤታቸው ተገኝተን እንግዲህ ቆይታ ልናደርግ ይሆናል ማለት ነው። እንግዲህ ዛሬ ቆይታ የምናደርገው ከኡስታዛችን አህመድ ሁሴን አቡ ቢላል ጋር ነው። እንግዲህ በበርካታ ስራዎች ታውቋቸዋላችሁ። በተለይ የዓለማቱ እዝነት በሚለው መጽሐፍ እንዲሁም በርካታ መጽሐፎችን ለሙስሊሙ ማህበረሰብ በማበርከት ታውቋቸዋላችሁ። እንግዲህ ዛሬ ቆይታ አድርገን በመጽሐፎቹ ዙሪያ እንዲሁም በህይወታቸው ዙሪያ እየተጨዋወትን ቆይታ የምናደርግ ይሆናል ማለት ነው። አብራችሁን ቆይታችሁ እንድትከታተሉን ጋብዣችኋለሁ። የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ። አብራችሁን ቆዩ። መልካም ኡስታዛችን እንግዲህ ፈቃደኛ ስለሆኑ እና ይህን interview እንድናደርግ ስለፈቀዱልን እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም እንግዲህ እስካሁን ያው በርካታ መጽሐፎች ተርጉመዋል። እንደው ምን ያክል ይሆናሉ እስካሁን ኡስታዝ አህመድ ሁሴን አቡ ቢላል ምን ያክል መጽሐፎችን ለሙስሊሙ ማህበረሰብ አበረከተ?
እንግዲህ አጠቃላይ የሰራኋቸው ከ80 በላይ ናቸው። ወደ 15 የሚሆኑት ባክነዋል። በቃ ሰዎች የማሳተም አቅም እያጡ እየጣሏቸው፣ ይዘታቸውን ደግሞ አንፈልገውም የኛውን እያሉ፣ ለምሳሌ ስለ ፍቅር የተጻፈ መጽሐፍ ነበረ። ትንሽ ጠንከር አለ ተብሎ የተጣለ አለ። እንደዚህ አይነት አጋጣሚዎች ሼህ መሐመድ ሐሚዲን አላህ ይጠብቃቸውና አንድ ሶስት መጽሐፍ እሳቸው ጋር ሳትመን ወደ ውጭ ሀገር ከመሄዳቸው በፊት አንድ ሁለቱን ሳያሳትሟቸው ቀርቷል፣ ተርጉም የላቸው። እንዲሁም ደግሞ ጠጠር ብሎ ይዘታቸው ትንሽ ከማህበረሰቡ ጋር አይሄዱም ተብሎ ሳይታተሙ ይቀሩ አሉ። እንዲህ እንዲህ እያለ አንድ 15 አሁን ወደ 70 አካባቢ የሚሆኑት አሁን ሰሞኑን ሶስት መጽሐፍ ሁለት ይወጣሉ። ከረመዳን በኋላ ደግሞ አንዱ ይወጣል። እንግዲህ ወደ 70 አካባቢ የሚሆኑት ህትመት እያዩ ነው ማለት ነው። የህትመት ብርሃን እያዩ ነው።
መልካም። እንደው ከመጽሐፍ ጋር ተያይዞ ወደ ትርጉም ስራ የገቡበትን አጋጣሚ ያስታውሱታል? በምን መልኩ ነበረ?
ትርጉም ለእኔ አዲስ አይደለም። ድሮም ቺካጎ የሚባል የአሜሪካን state ከዛ የልጆች መጽሐፍት አዘጋጅ ያሉ ይልኩልኝ ነበር። መምህር ነበርኩኝና ተጋላጭ ነበርኩኝ ለንባብ በጣም ከልጅነት ጀምሮ ንባብ እወዳለሁ። እነኛ መጽሐፍት የህፃናት መጽሐፍት እያዘጋጀሁ ወደ አማርኛ እየተረጎምኩኝ ልክ ነበር። Pictorial ናቸው፣ የተለያዩ በጣም አስተማሪ ናቸው። ከዛ በኋላ ሰለፊያ እና ኢማን የሚባሉ ጋዜጦች ላይ መጽሐፍ ጀመርኩኝ በአማተር እስከ ከ1992 እስከ 1996 አካባቢ ድረስ ማለት ነው። ሩህና አዲስ አድማስ ላይም እጽፍ ነበረ በተለያዩ የብዕር ስሞች።
እንዲህ እንዲህ እያልኩኝ ነው 2000 ላይ መምህርነት አቆምኩ። ዝም ብዬ አንዳንድ ስራዎችን ሰራ ነበረ እንደዚህ እና ለምንድን ነው እኔ ወደዚህ ስራ ቀጥታ ዝም ብዬ የማልገባው አልኩና ቀጥታ ገባሁበት ማለት ነው። 2000 ላይ የተወሰኑ መጽሐፍት አንድ አራት አምስት ሰራሁና ልክ 2001 ላይ የመንግስት ስራ አቆምኩኝ። ፖሊቴክኒክ ነበር ማስተምረው። Cease አረኩና ቀጥታ ወደዚህ ዝም ብዬ ገባሁኝ። ሙሉ ጊዜ መስጠት አለብኝ ለዚህ ነገር፣ የስነ ጽሁፍ ጥማት አለኝና እስቲ እንደው ማህበረሰቡን፣ ሙስሊሙ ማህበረሰብ ማርካት የምችል ከሆነ የሚል ነገር አደረብኝ። ካልሆነም ሌላ መስሪያ ቤት እቀጥላለሁኝ አልኩና ገባሁ። ምክንያቱም ከስራ መጥቼ አንድ ገጽ ሁለት ገጽ ነበር የምጽፈው። በጣም ያጓጓኛል፣ ብዙ የሚሰራ ስራ አለ ብዬ ስላመንኩ። በወቅቱ ደግሞ እንደዛ ነበረ። አንባቢ ጥሩ ነበር። እንዳሁኑ ይሄ social media ምናምን ላይ ሰው busy አልነበረም። መጽሐፍ ስታወጣ ቶሎ ተሻምቶ ያነብ ነበር። ትልልቅ ጸሐፊዎች እነ አምባሳደር ኡስታዝ ሀሰን ታጅ በነበሩባቸው፣ ዶክተር ኢድሪስ ትልልቅ ጸሐፊዎች ነበሩ በዘመኑ። የእነሱ መጽሐፍትን ለጉድ ነበረ እየተሻማን እናነብ የነበረውና እንደነሱ ሆናለሁ ብዬ እንኳን ሳይሆን ግን የተወሰነ አስተዋጽኦ ማድረግ እንደምችል ይሰማኝ ነበር። For that matter ዘው ብዬ ገባሁ። በቃ ማለት አዲስ አይደለም ለኔ፣ ስለዚህ መስራት እችላለሁ የሚለውን እንትን አለና ገባሁበት። ነጃሺ Islamic Publishing Center ነው መጀመሪያ እንትን ያልኩት። እስኪ አንድ መጽሐፍ ሞክርና ና ምናምን አሉና ሰጡኝ። ያ መጽሐፍ The Way to Happiness ይባላል። ዘግሉል አልነጃር የተባለ የግብፅ ጸሐፊ ነው የሰራው። የደስታ ጎዳና የሚል ነገር ተረጎምኩና መጣሁት። በጣም አደነቁትና ፊደላትንና ቃላትን፣ ፊደላትን እንጂ ቃላትን አናረምም ምናምን አሉ። ከዛ የምትፈልገውን እየሰራህ አምጣ አሉኝ። Download እያደረኩ ምናምን በቃ ቀጠልኩ ማለት ነው። በዛም በ2001 ብቻ ወደ 10 እንደዚህ ምናምን የሚሆኑ መጽሐፍ፣ የልጆች መጽሐፍ ወደ ስምንት የሚሆኑ እንዲህ አጣደፍኩ። በቃ 2001፣ 2002 እስከ 2005 ድረስ ይሄ ግርግሩ ምናምን እስኪፈጠር ድረስ ጥሩ pace ነበር። ሄድኩኝ በጣም። በኋላ ላይ ነው እንግዲህ ንባቡም እየቀነሰ ሙስሊሙ ማህበረሰብ እየተረበሸ ሲመጣ እየቀዘቀዘ የመጣው እንጂ ያኔ ጥሩ ነበር። የንባብ ክህሎቱም እንትኑም ደስ ይላል። በቃ የነበረው ነገር ማለት ነው። Islamic ሚዲያዎች ራሱ አልተቋቋሙም። አፍሪካ ቲቪ በኋላ ላይ መጥቷል። እንደዛ እንደዛ ያልኩ ነው ማለት ነው እንግዲህ።
መልካም። አሁን ደግሞ ወደ ኋላ ልመልስዎትና እስኪ ስለ ልጅነት ህይወትዎ እናውራና ኡስታዝ አህመድ ሁሴን አቡ ቢላል የት ተወለደ? አስተዳደጉ ምን ይመስል ነበረ? የትምህርት ህይወቱ እስኪ ስለሱ እናውራ። ስለ ልጅነት ህይወት አጠቃላይ።
ይሄ ያው ተደጋጋሚ የሚጠየቅ ጥያቄ ነው። ብዙ ጊዜ ተናግሬዋለሁ። የተወለድኩት ወልዲያ የሚባል ከተማ ነው፣ ሰሜን ወሎ። Actually ወላጆች የሚነሱት እንኳን ኮምቦልቻ ከሚባል የደቡብ ወሎ ከተማ ነው የሚወለዱት። በስራ ምክንያት ወደ አላማጣ የሚባል ሀገር ሄዱ። ከዛ ወደ ወልዲያ መጡ፣ ደሴ መጡ። ከዛ ወደ ወልዲያ መጡ። እኔ እዛ ተወለድኩኝ። መልሰው ደግሞ shift አድርገው ሌላ ሀገር ሄዱ። እንዲህ ሞባይል ነበሩ፣ ወዲያ ወዲህ ይንቀሳቀሱ ነበር። እኔ ወልዲያ ተወልጄ አንደኛ ደረጃ ትምህርትን ደሴ እንደገና ተመልሰን መተን ጀመርኩኝ። እስከ ሁለተኛ ክፍል ድረስ ቆይቼ እንደገና ደግሞ ወደ ወልዲያ መጣን። እዛ አባቴ በቃ በየቦታው ማዞር እኛን ሰለቸው። እንግዲህ እዚህ ሀገር ተቀመጡ፣ እኔ የትም ሀገር ሄጄ ስመጣ እዚህ ይሻላችኋል በቃ ምናምን አለና አስቀመጠን። ወልዲያ አንደኛ ደረጃ ጨርሼ ሁለተኛ ደረጃንም እዛው፣ ከዛ በኋላ አዲስ አበባ ዩኒቨርሲቲ ገባሁ። በልጅነቴ ብዙ መጽሐፍትን አንብቤያለሁ። የሚገርም ነገር ከእድሜ በላይ ታላቅ እህቴ በጣም ትወድ ነበር ማንበብ እና የልብ ወለድ መጽሐፍት ምናምን በጋዜጣ ሸፍና ቤተሰብ እንዳይቆጣ ይዛ ትመጣና ታደርጋለች እና ስርቅ አድርጌ ምናምን እሷ የሆነ ቦታ ስትሄድ፣ ዳንቴል ስትሰራ ጓደኞቿ ጋር ስትሄድ አነባለሁ እና አንዳንድ ጊዜ የማይመጠነኝ ሆኖ ስታገኝ በኩርኩም ገጭ ታደርገኛለች። አንተ አሁን ምኑን አውቀኸው ነው ምናምን ስትለኝ አትምጪኝ ምናምን እላለሁ። አነባለሁ ችለዋለሁ ምናምን። ከዛ ምን ያኔ ይገርመኝ ነበር። እነዚህ አዲስ ዘመን ጋዜጣን፣ የዛሬቱ ኢትዮጵያን በደርግ ጊዜ ልጅ የነበርን ጊዜ እየገዛን ወራሽ የምናነበው ነገር የማነበው ነገር ሳጣ ወራሽ የሚለውን ሁሉ አነባለሁ። አይገርምም? ይሄ እገሌ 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 እንደዚህ እንደዚህ ወርሳለሁ ተቃዋሚ ካለ የሚለውን ሁሉ እየጮህኩኝ ዝም ብዬ እንደዚህ እንጋለልና አነበንበዋለሁ። የሆነ የሚሰጠኝ ነገር አለ፣ የሆነ rhythm በጣም የሚገርም የንባብ እንትን የእነ ሐዲስ ዓለማየሁን የእነ አቤ ጉበኛን አልወለድም ምናምን ድሮ ነው ጸጥ ያደረኳቸው እኔ እነሱን። እነኛ ነገሮች ምናልባት እንግዲህ ትንሽ ወደ ስነ ጽሁፍ ዓለም እንድገባ እንትን የሆኑኝ ይመስለኛል። በቃ ደራሲ መሆንም አንዳንድ አዝማሚያዎች ነበሩኝ። Just deviate አድርጌ ነበር የተወሰነ ጊዜ። ሌላ ሀያት ነው እሱ። ወደ ዲን አልገባንም በልጅነታችን። የነበርኩበት atmosphere የደርግ ዘመን ነው እና ልጓም አልነበረኝም። ኪነት ላይ ምናምን ላይ እና ይሉኛል፣ ጊታርና ክራር ምናምን ሞካክራለሁ። እንደዛ እንደዛ አይነት ህይወት ውስጥ ገብቼ ነበርና በኪነ ጥበብ ዙሪያ ላይ ህይወቴ እንትን ብላ ነበረ፣ just ወደዛ የመሄድ ትምህርቴንም ትንሽ ችላ አልነበር። የሆነ ሰዓት ላይ 11ኛ ክፍል ስደርስ ነው እንደገና የባነንኩት። እንዴ ይሄ ነገር ማትሪክ የሚባለው እየመጣ ነው እንዴ ምናምን፣ ከቀረሁኝ እኮ ቀረሁ ነው ምናምን፣ ለማንኛውም ይሄ ማትሪክ የሚባለው ነገር ማለፍ አለብኝ ብዬ determination ውሳኔ ደርሼ ነው እንደገና 11ኛ ክፍል ማንበብ የጀመርኩት። ብዙም ጥሩ ነጥብ አልነበረም፣ ግን ያው join አደረግኩኝ። እንደዛ እንደዛ እያለ ነው ማለት ነው እንግዲህ የወልዲያ ህይወት።
በጣም ደስ የሚል የልጅነት ህይወት ነበረና ከጻፏ እንግዲህ ከ70 ስራዎች፣ ከ70 በላይ ስራዎች አሉ ብለዋል እና እንደው በጣም አብልጠው የሚወዱት የእርስዎ ስራ ምንድን ነው? በጣም የሚሳሱለት ከሰሯቸው ስራዎች?
ቆንጆ ያው የታወቀ ነው። ቆንጆ በጣም ጥሩ የሆነ እንደውም ለማህበረሰቡ ማስታወሻ ጥያለሁ ብዬ የማስባቸው አሁን አንድ ሁለት ሶስት መጽሐፍት አሉ። ማለት ለዓለማት እዝነት አንደኛው ነው፣ ምንም ጥርጥር የለውም። ለዓለማት እዝነት አላህ ሱብሓነሁ ወተዓላ ለእኔ የሰጠኝ እንትን ነው፣ just ሀዲያ ነው። ለምን በቃ ሶብሬን አይቶ ይገርምሃል፣ በዱንያ ቀርነት ምናምን ወደኋላ ምናምን ቀርቻለሁኝ። አሁን ዝም ብዬ አዲስ አበባ ሲሄድ ጓደኞቼ መኪና ይዘው ምናምን ቤት ሰርተው ምናምን ሳይ እዛ ሲሄድ ነው የሚሰማኝ። እዚህ ስመጣ ምንም አይሰማኝም። Just ስምጥ ብዬ እገባለሁ በስነ ጽሁፍ እና እዛ እሄዳለሁ በወር ሁለቴም አንዴም መሄዴ ግድ ነው በቃ ለስራ። እና ነጋዴ መሆን ምናምን እችል ነበር፣ ግን እንደዚህ አይነት ሀያት ውስጥ መግባት አልፈልግም። ይሄኛውን የሚያስጥለኝ ይመስለኛል። እና አሁን ሳስበው ለዛ compensation አላህ ያደረገልኝ ይመስለኛል። እንዲህ አይነት በረከቶችን አላህ አድርጎልኛል። ለዓለማት እዝነት ትልቁ ስራዬ ነው። 936 ገጽ ነው። አሁን በብዙ ሰው እጅ በየምርቃቱ ፕሮግራም ላይ በየእንትኑ ላይ ሰው እየተቀባበለው ነው፣ ስጦታ እያደረገው ነው፣ ሀዲያ እያደረገው ነው። ዩኒቨርሲቲ ሲመረቁ ልጆች ስጦታ እየተበረከተላቸው ነው። ከነቢዩ ዓለይሂ ሰላቱ ሰላም ሲራ በላይስ ምን ታበረክታለህ ለማህበረሰብ? እና ትልቁ ስራ ይመስለኛል። Detail ነው፣ ኢንሳይክሎፒዲያ ነው። ማሻአላህ አላህ እንግዲህ እሱን ሁለተኛ የኸሊፋዎችን ስራ እየሰራሁ ነው። የአቡበከር ወጥቷል። The same author ነው ጸሐፊው ዶክተር አሊ መሐመድ አሶላቢ አሊቢ የሊቢያ ተወላጅ ናቸው። እና አቡበከርን አውጥቻለሁ። አሁን ዑመርን ደግሞ እየሰራሁ ነው። በዚህ ዓመት ረመዳን አልደረሰም። ለሚቀጥለው ረመዳን እንዲደርስ በጣም እየተጋሁ ነው። ቀጥሎ ዑስማን፣ ቀጥሎ አሊ ረዲየላሁ ዐንሁ፣ አራቱን የኸሊፋዎች እንትን ለማውጣት እንግዲህ ተፍተፍ እያልኩ ነው። እነሱ ናቸው። ሌሎችም እንግዲህ ያው አሉ። ሀያቱ ሰሃባን ሰርቻለሁ። ቁጥር 3 እና ቁጥር 4፣ ቁጥር 1 እና ቁጥር 2ን ዶክተር ኢድሪስ መሐመድ የሰራው። አሁን እነሱም አራቱም አንድ ላይ ሆኖ ክፍል አንድን የሱ ክፍል ሁለቱን የኔ ሆኖ እንደገና merge ተደርጎ ተሰርቷል። እነሱም ነጃሺ አራቱንም አንድ ላይ አድርገው አውጥቷቸዋል። ሌሎች መጽሐፍ አሉ፣ ዘርዝሬ አልችላቸውም። ወደ 70 ምናምን የሚጠጉ ናቸው። እንግዲህ እንደዛ እየሞከርኩ ነው እስካሁን እንግዲህ።
መልካም። እንደው የዓለማት እዝነት እንግዲህ 936 page ነው። ከመተርጎሙ በፊት ከ14,000 አካባቢ page እንደሆነ ነው።
1800 ምናምን ገጽ።
1800 page አፎን። እንዴት ነው ያንን ጠቅልለው ወደ 900 page ማምጣት እንዴት ቻሉ?
ይሄ እንትኑ ነው ያስገደደን። ማለት ነጃሺ አሳታሚ በእኔ ገፊነት ነው ያሳተሙት። እንደዚህ በቃ ሰው አያነብም፣ አቡ ቢላል ተወን እባክህ ታከስረናለህ ምናምን ይሉኝ ነበርና ግድ የለም በቃ እኔ ከማስከፍላችሁ ነገር ወረድ ልበል፣ በትንሽ ገንዘብ ልስራ፣ እናንተ ደግሞ ጀግና ሆኑ፣ ለትውልድ የሚደርስ ነገር አቅርቡ ምናምን ብዬ አግባባኋቸው። በቃ እሺ ካልክ እንግዲህ አንተ ደስ ይበልህ፣ በጣም እንደው አንተ ወተወትክ ነው። አዎ በቃ እንዲህ አይነት ለኡማው ጥለን የምንሄደው ነገር ሊኖር ይገባል። ዝም ብሎ በቃ በአመት በ2 ዓመት የሚደርሱ መጽሐፍት ይሰራን ምንም ዋጋ የለውም ብዬ አሳመንኳቸው። ጋሽ ሰይድን አላህ በጣም ይጠብቃቸው፣ ዋናው ኃላፊ እንትን ባለቤቱ ማለት ነው። እና በጊዜው ስናወራበት እንትኑን 1800 ገጽ ኢንሳይክሎፒዲያ ነው for that matter፣ እንዴት አድርገን እናሳትመዋለን? የምታደርገው ነገር የለህም ወይ ለመቀነስ አሉኝ። አለ አልኳቸው። ምክንያቱም ሁለት ነገር ማስጨነቅ የለብኝም። ቢወጣ እንዳለ ደስ ይለኛል፣ ግን እንደገና ደግሞ ወጪው ከባድ ከመሆኑ አንጻር ይህን ነገር እነሱን ደግሞ ማስጨነቅ የለብኝም። በክፍያ አንጻር በ page የሚከፈለኝን መቀነስ አለብኝ። 930 ምናምን ገጽ ሲከፍሉኝ ኪሳራ ላይ እንዳይወድቁ ማለት ነው። አሁን ግን መጽሐፉ በጣም የሚሸጥ መጽሐፍ ነው። ሁለተኛ ደግሞ ገጹን መቀነስና እነሱ affordable እንዲሆን ብዙ ወጪ እንዳያስወጣቸው ፈርተውታል፣ አይሸጥም ብለው። ለምን እውነታቸውን ነው። አንባቢ እኮ የለም በዚህ ዘመን። 936 ገጽ በሶብር የሚያነብ ቀደም ባጨረሰው መጽሐፍ ነው። በሶብር የሚያነብ ሰው ትንሽ ሰው ነው ያለው።
ያገኙኝና መንገድ ላይ ሊፍት ሰጥቶኝ ምናምን ያ መጽሐፍን ወደነው አንብበ ነው፣ እሺ ስንት ገጽ አነበብክ? ወላሂ introduction ኑ እንትኑን ብቻ ነው ያነበብኩት፣ prologue ምናምን ይላል። ማሻአላህ ማሻአላህ እላለሁ። ሰው በጣም ቆራጥ፣ በቃ ይሄ እንትን የሆንክ አንባቢ መሆን አለብህ። ምንድን ነው የሚባለው? ምርር ያልክ አንባቢ ካልሆንክ አትችለውም። እና እንዴት ነው የሚቀነሰው ወደሚለው ጨዋታ ስንመጣ discuss ያደረግነው ምንድን ነው? የታሪኩን flow፣ ይሄ ፍሰቱን ቀጥ አድርጎ የሚያቆሙ ታሪኮች አሉ። ስለ ጀነት፣ ስለ አደም አፈጣጠር፣ ስለ ጀሃነም ቅጣት፣ እንደገና ይሄ universal law የሚባል ነገር አለ። ይሄ ዓለም የሚንቀሳቀስበት የተፈጥሮ ህጎች አሉ። እነዛ universal laws በሰው ላይ እንዴት እንደሚሰሩ እነዚህ የሚያትቱ ነገሮች አሉ። መሀል መሀል ላይ ከዋናው ታሪኩ ጋር ከነቢዩ ዓለይሂ ሰላቱ ወሰላም ታሪክና ከገዛዎች ካደረጓቸው ዘመቻዎች፣ መካ ላይ ከደረሰባቸው መከራ፣ መዲና ላይ ሄደው ትልቅ ሰብአዊ ስልጣኔ ያዘመነ መንግስት ከመሰረቱ በኋላ የገጠማቸውን challenge ምናምን ትተህ ሌላ በመሀል ዝም ብሎ በመሀል እየገባ የሚተረከው ነገር አለ። እኔ መጀመሪያ የወሰድኩት እርምጃ እንደዚህ እንደዚህ ነገሮች ማስወጣት ነው። በ page እንትን ያልኩ ከዚህ እስከዚህ ያለው page irrelevant ነው፣ less important ነው እያልኩ ያሰመርኩ ያሰመርኩ ሄድኩኝ። ለምን ታሪኩን ቢገባ ጥሩ ነበር ጠቅላላ እውቀት ለማግኘት፣ ባይገባ ግን አይጎዳውም። ከነቢዩ ታሪክ ጋር፣ ከነቢዩ ዓለይሂ ሰላቱ ሰላም ህይወት ጋር አብሮ መሄድ አይደለም፣ እንትን አብሮ የግድ መሄድ አይደለም። ስለምሳሌ ስለ ቁርአን አወራረድና የሰው ልጅ ቁርአን እንዴት ማጥናት እንዳለበት የሚያትት part አለው። ቁርአን ማጥናት ማሻአላህ ሌላ መጽሐፍ ቢሸፈን ነው የሚሻለው፣ ይሄ መጽሐፍ ይቅር ከሚባል። ስለዚህ እንዲህ እንዲህ አይነቶች ስቆርጣቸው almost ወደ 1000 ገጽ እንደዚህ ምናምን መጣ። ስለዚህ አሁን የተወሰነ ነገር አስወገድኩና 936 ገጽ እንዲሆን ተደረገ ማለት ነው። እና መቀነስ የሚገባንን የታሪኩን ፍሰት ቀጥ አድርገው የሚያቆሙ ግና በዋናው በታሪክ ላይ ደግሞ ብዙ ማስተዋጽኦ የሌላቸውን ነገሮች ነው ያስወገድነው። ስለዚህ መጽሐፉ ተጎድቷል ሊባል አይችልም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንግዲህ የሀሩን ሚዲያ የጀዛከላህ ፕሮግራም እንደቀጠለ ነው። ዛሬም እንግዲህ ወልቂጤ ከተማ ላይ እንገኛለን። እንግዲህ ሀሩን ሚዲያ በዚህ መልኩ መዘየር ከጀመረ የተወሰኑ ፕሮግራሞችን ሰርተናልና ይህ ፕሮግራም በአጠቃላይ በኢትዮጵያ ውስጥ የተለያዩ አካባቢ ያሉ ዑለማዎች፣ ኡስታዞችን፣ ለዲኑ ከፍተኛ አስተዋጽኦ አድርገዋል የሚባሉ ሰዎችን የምንዘይርበትና ጀዛከላህ የምንልበት ፕሮግራም ነው። እንግዲህ የተወሰነ ቆይታ በኋላ ቀጥታ ወደ ተዘያሪ ቤት እንገባለን። አብራችሁ ጠብቁ፣ ተከታተሉን ኢንሻአላህ።
ጥሩ፣ እንደው መጽሐፎችን ሲጽፉ የገጠመው challenge አለ? ከተቀባይነቱም አንጻር እንደው challenge ኦቹ ምንድን ናቸው?
Challenge አለው እንጂ በጣም መጽሐፍ እኔ አሁን በቃ አሁን ኑሮ በጣም እንደምታየው ነው፣ እየከበደ ነው አይደል? ዩኒቨርሲቲ የሚማሩ ሁለት ልጆች አሉኝ። አሁን ሕክምና እያጠኑ ነው። ትንሾች ደግሞ አሉ ከታች ከስር። ኑሮ በጣም ከባድ ነው። አሁን የሚገርም ነገር ከመጽሐፍ ለምሳሌ በዚህ ዓመት ያገኘሁት ብር ትዝ አይለኝም። አሁን ከመስከረም ጀምሮ ምናልባት የተወሰነ ብር አግኝቼ ይሁን አላውቅም። በመጽሐፍ አልኖርም ማለት ነው። For that የሆነ ነገር ተፍ ተፍ ማለት አለብኝ ማለት ነው። ያ ነገር ያናድደኛል። ወደዛ ወደዚህ ማለት እኮ አልነበረብኝም እላለሁ። ይሄኛው ስንት ከመጋዘን ሪፖርት ያመጡና ከ inventory ተደርጎ ማለት ይታያል እንደተባለው ነው። እነሱም አልፈርድባቸውም። አሁን ምናልባት ለዓለማት ስነት የከሊፋዎቹ ስራዎች ምናምን ይሄዳሉ እንጂ አብዛኛው ሰው አያነብም። በተለይ social media የሚባለው ነገር ከመጣ በኋላ ሙስሊሙ ከንባብ ጋር ተጣልቷል ማለት ትችላለህ።
ወደ ተዘያሪ ቤት እየገባን ነው። የዛሬ ተረኛ ተዘያሪያችን ጀዛከላህ የምንለው የተከበረው ወንድማችን ኡስታዝ አቡ ቢላል አህመድ ሁሴን ይባላል። እንግዲህ ወደ እሱ ቤት already ተቃርበናል። እንዲመጣ እየጋበዝነው ነው። ኢንሻአላህ ውስጥ ገብተን ደግሞ ከኡስታዝ ጋር፣ ከኡስታዝ አቡ ቢላል ጋር ቆይታ ይኖረናል። የዚያራ ፕሮግራሙ እንደቀጠለ ነው። አቡ ቢላልን እየተጠባበቅን እንገኛለን። አብራችሁን ቆዩ።
እንዴ ማን ያንተ ጓደኛ? እናንተ ጓደኛ?
السلام يا حامل راية الكرم إلى الجهل بالعزم والعلم።
ማን ነው?
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ። ኧረ ምንድን ነው ደግሞ ይሄ? አለይኩም ሰላም ወራህመቱላህ።
ኡስታዝ እንግዲህ ጀዛከላህ ልንል ነው የመጣ ነው። እነዚህ የምታውቃቸው ሰዎች ናቸውና ለዛ ነው የመጣ ነው። ጀዛከላህ ኸይር ላደረከው ነገር ላስተላለፍከው አስተዋጽኦ ብለን የመጣ ነው። ኢንሻአላህ።
ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው።
አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ብላችሁ እንደተከታተላችሁት ቆይታ እያደረግን ያለ ነው በጸሐፊና ተርጓሚ ኡስታዝ አህመድ ሁሴን አቡ ቢላል ቤት ነው። እንግዲህ የመጀመሪያውን interview ተከታትላችኋል። በክፍል ሁለት ደግሞ የሀሩን ሚዲያ ሌላኛው team እንግዲህ ለእርሳቸው ዚያራ ለማድረግ ሀዲያ ይዞ እዚህ ተገኝተዋል ማለት ነው። ከእነሱ ጋር ያለውን ሀሳብ ደግሞ የምንቀጥል ይሆናል። አብራችሁ እንድትቆዩ በድጋሚ ጋብዣችኋለሁ። አብራችሁን ቆዩ።
ዛሬ ፕሮግራማችን ያው የጀዛከላህ ፕሮግራም ነው። ከኡስታዝ አቡ ቢላል እሱ ቤት ተገኝተናል። እንግዲህ ይህንን የዚያራ ፕሮግራም አብሮ እያጀቡ አብሮ ከኛ ጋር እየሆኑ የመጡት የዚሁ አካባቢ አቡ ቢላልን በቅርበት የሚያውቁ ወንድሞች አሉና አጠቃላይ የዛሬ ፕሮግራማችን አቡ ቢላል በተወሰነ መልኩ እኛ ማድረግ በሚዲያው ማድረግ በሚችለው አቅም እስካሁን ለሙስሊሙ ማህበረሰብ ላበረከተው አስተዋጽኦ፣ ለሰራቸው ነገሮች እውቅና ለመስጠት ጀዛከላህ ለማለት ነው ተነስተን የመጣ ነውና ከኛም የበለጠ ደግሞ ወይ ደግሞ ከኛም በተጨማሪ በአካባቢው ከሱ ጋር ከኡስታዝ አቡ ቢላል ጋር አብሮ ያሳለፉ፣ የተለያዩ ህይወታቸውም አብሮ ያሳለፉ ሰዎች እነሱ የሚሉት ነገር ይኖራል። በተለየ መልኩ ደግሞ ዛሬ ፕሮግራማችን more of ምንድን ነው ለኡስታዝ አቡ ቢላል ጀዛከላህ የምንልበት ፕሮግራም ስለሆነ የተለያዩ ጨዋታዎች፣ ገጠመኞች የሚያስቁ፣ ደስተኛ የሚያደርጉ፣ በቁም ነገር መካከል ደግሞ በመካከልም ደግሞ አንዳንድ ቁም ነገሮች እየጨመርን እያተጫወትን አብረን እንዘልቃለን። እንግዲህ አካባቢው ላይ ያሉ እሱ በቅርበት የሚያውቁ ወንድሞችም እዚህ መጥተዋል። እስቲ እነሱ የተሰማቸውን ስሜት፣ ስለ አቡ ቢላል ምን እንደሚያውቁ፣ ምን እንደሚሰማቸው፣ ያበረከተው ነገር ምንድን ነው፣ ለሙስሊሙ ማህበረሰብ ምን ሰራ የሚለው ነገር ተራ በተራ ከእነሱ ጋር እያናገርን መጨረሻም እሱም አቡ ቢላልም ምን እንደተሰማው አጠቃላይ ያሉ ነገሮች እያየን እንሄዳለን ኢንሻአላህ። አሁን ለመጀመሪያ ያህል ከዚህ አብሮ ከኛ ጋር ከመጡት ወንድሞች ጋር ምንድን ነው የዛሬ ፕሮግራም ምን ተሰማችሁ፣ እንዲሁም ደግሞ ስለ አቡ ቢላል ምን የሚሰማችሁ ስሜት፣ ምን ያበረከተው ነገር አለ፣ ምን ማለት ትፈልጋላችሁ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ስሜ ሙዓዝ ሙሐመድ እባላለሁ። ያው አቡ ቢላል እንግዲህ በከተማ ደረጃ አብረን ነዋሪ ነን። ያው እንደ አባቴ ነው የማየው። እሱ ያበረከተው አስተዋጽኦ እንደሚታወቀው ሰፊና ትልቅ ክፍተታችንን የሸፈነ ወንድማችን ነው። በርካታ መጽሐፍቶች በመጻፍም እንዲሁም በመተርጎም በጣም የሚታወቅ ወንድማችን ነው። ሁሉም ሰው የራሱ የሆነ አበርክቶት ይኖረዋል። የኢትዮጵያውያን ሙስሊሞች በአጠቃላይ የእሱ አስተዋጽኦ ተቋዳሽ ናቸው። በእርግጥ ይሄ ፕሮግራም እሱን አስበው እዚህ ድረስ በመምጣት ጀዛከላሁ ኸይር እንድንለው ሀሳቡን የሰጡን ወንድሞቻችን አላህ ኸይር ጀዛቸውን ይክፈላቸው። ይህ ነገር በጣም ዘግይቷል ማለት እፈልጋለሁ። በጣም የዘገየ ነው። አቡ ቢላል እኛ ከምናስበው በላይ ታላቅ ሰው ነው። በጣም የሚታወቅ ሰው ነው። ሆኖም ግን እንግዲህ ከአሁን በኋላም ቢሆን እሱ ባበረከታቸው አስተዋጽኦች መጠቀም የምንችለው ነው። የእሱ አስተዋጽኦ አላህ እድሜውን ያቆይልንና ወደ አኼራ እንኳን ቢሄድ የሚቀጥልና የሚኖር አስተዋጽኦ ነው ያበረከተው እና አላህ ይጠብቀው። አላህ ረዘም ያለ እድሜ ይስጠው። ከዚህ በላይ እንዲሰራ ደግሞ አላህ ያግዘው። አሰላሙ አለይኩም።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ ሙሳ አለዊ ይባላለሁ። የዚሁ ከተማ ነዋሪ ነኝ። ሌላውን ነገር ከማውራቴ በፊት ይሄ ሚዲያ እንግዲህ ያው ብዙ አስተዋጽኦ የሚያደርግ የሙስሊሞች ድምጽ ነው። ከበፊት ጀምሮ የምናውቀው የሙስሊሞች ድምጽ ነው። እስከ ዛሬም ድረስ እያደረገ ያለው አስተዋጽኦና ተጋድሎ ቀላል ነገር አለ ሙስሊሞች ሊገባቸው ይገባል ማለት ነው። አሁን ደግሞ የጀመረው ፕሮግራም የሚገርም ነው። ጀዛከላህ ለኢትዮጵያ ሙስሊሞች አስተዋጽኦ ያደረጉ ሰዎችን ጀዛከላህ አላህ ጀዛህን ይክፈልህ ብሎ የሚለው ፕሮግራም ደግሞ ለየት ያለ ነገር ነው። እናም እንደዚያም ሆኖ አቡ ቢላልን ደግሞ የእኛን ወንድም እዚህ ወልቂጤ ተደብቆ የሚኖረውን ወንድማችንን የኢትዮጵያ ልጅ እዚህ ድረስ ፈልፍላችሁ ስትመጡ really ትልቅ ስራ ነው፣ በጣም ትልቅ ስራ ነው እና ይህን ማመስገን እፈልጋለሁ። በሌላ በኩል ያው እኔና አቡ ቢላል ዛሬ አይደለም የምንተዋወቀው፣ ረጅም ጊዜ ነው የምንተዋወቀው። ወደ 26 27 ዓመት ሊሆን ይችላል። እዚህ አይደለም፣ ቴፒ የሚባል ሀገር ነው የምንተዋወቀው። ከዛ በኋላ በስራ ምክንያት ተለያይተን እንደገና ደግሞ እዚህ ተገናኘም ማለት ነው። አቡ ቢላል ዘርፈ ብዙ ሰው ነው። በጣም ዘርፈ ብዙ ሰው ነው። ምናልባት ቀረብ ብሎ የማያውቀው ሰው እንደው ዝም ብሎ መጽሐፎችን ሲተረጉም መጽሐፎችን አንብቦ ነው የሚያውቀው። ግን ያ ብቻ አይደለም። አቡ ቢላል የህይወታችን አካል ነው። ቀረብ ብላችሁ ብታዩት አቡ ቢላል አልቃሻ ነው። ስትፈልግ ሊያለቅስ ይችላል። ጸጥታ የሚወድ የተፈኩር ሰው ነው። ያው ተፈኩር የሚባልም ፕሮግራም ነበረው። በጣም ለየት ያለ ሰው ነው። ሰው ችግር የሚያለቅስ ነው። አቡ ቢላል መጽሐፍ መተርጎም ብቻ ሳይሆን መጻፍ ይችላል፣ ምርምርም ይችላል። አቡ ቢላል ሰፋ ያለ እውቀት ነው ያለው። በእኔ አቅም በእርግጥ እሱ መገምገም ባይችልም አነባለሁ፣ የእሱን መጽሐፎች አነባለሁ፣ ይሰጠኛል። ልጅም አለኝ ገዝቶ የሚያመጣ እንደዚህ እንደዚህና ብዙ መጽሐፎች ጽፏል። በተለያዩ ርዕሶች ላይ ጽፏል። ርዕሶቹ ለገበያ ገበያ እንደሌለ ታውቃላችሁ። ለገበያ ለምናምን እንደዚህ ምናምን አይደለም፣ ሲነኩት ነው ርዕሶቹ ሲነኩት ነው እነዛን ነገሮች የሚተረጉማቸው። ያው ገንዘብ ያወጣል ያወጣል፣ የምታውቁት ነገር ነው። ሌላ ደግሞ እናንተ የማታውቁት ወግ ያውቃል። የመጨረሻ በሳቅ ፍርስ የሚያደርግህ ወግ አዋቂ ነው አቡ ቢላል፣ የመጨረሻ ማለት ነው። አብረኸው ብትውል የማይጠገብ ነው አቡ ቢላል። አቡ ቢላል የመጨረሻ ትሁት ነው። ቤት ውስጥ የሚገርም ነው። በቃ የሚገርም ትሁት ሰው ነው። ውጪና ቤት አንድ አይነት ምናምን ማለት ነው። እና አቡ ቢላል ዘርፈ ብዙ ሰው ነው። በጣም አስገራሚ ሰው ነው። እና እኛ ያው በጣም ጥቂት ሰዎች ናቸው እዚህ ከእሱ ጋር እንትን የሚሉት። መጽሐፍ ቢፈልግ ከዚህ ውጪ አይፈልግም እንጂ ወጣ ያለ ነገር መጽሐፍ ቢፈልግ የፈለገውን ነገር መጻፍ ይችላል። ልቦለድ በል፣ ወግ በል፣ ግጥም ይችላል። ደግሞ አይቻለሁ የሚገጥማቸውን ጽሁፎች። አንዳንድ ማህበራዊ ሚዲያ ላይ አንዳንድ ሰዎች ምን ይላሉ? ለምንድን ነው የማትገጥመው ብለው ይሞግቱታል። ፈኔ አይደለም ይላቸዋል። የፌስቡክ ደንበኛ ነን እና ኧረ በፈኔ እኔ ፈኔ አይደለም ግን ፈኑ ነው የምር ማለት ነው። ግጥም ይችላል። የእውነት ተከታትላችሁ ከሆነ ግጥም ይችላል። ወግ አንዳንዴ ነካ ነካ ያደርጋቸዋል እንጂ በአካል ስንገናኝ የሚያወራው ነገር በጣም ጉደኛ ነው። So he can write። ትላልቅ መጽሐፎች ይተረጉማል። እኔ በጣም የነኩኝ እና የገዘፉብኝ ያው የምታውቁት የዓለማት እዝነት መጽሐፍ ነው። ከዛ በተረፈ ደግሞ አሁን ደግሞ አቡበከር ሲዲቅ መጥቷል። ከዛ ፊት ደግሞ ያነበብኩት የእስራኤል ሎቢ አንብባችሁት ከሆነ የሚገርም ነገር ነው። እና የዛን ጊዜ ነው የበለጠ በቃ የብዕሩን ስለት እኔ የተረዳሁት ማለት ነው። እና አቡ ቢላል እኛ ከምንገልጸው እኛ ከምናወራለት በላይ ነው። ለሙስሊሙ ህብረተሰብ በተለያዩ ርዕሶች የጻፋቸው መጽሐፎች አንዳንዶቹ ቤት ያሉ አንብቤያቸዋለሁም አውቃቸዋለሁም እና ሴቶችን የሚመለከት፣ ትዳርን የሚመለከት፣ የአላህ ፍራቻን የሚመለከት፣ ታሪክን የሚመለከት፣ ሀያቱ ሰሃባ እንደዚህና በጣም ዘርፈ ብዙ መጽሐፎች የጻፈ ነው። አሁን ከ50 በላይ ወደ 60 እየተጠጉ ነው መሰለኝ መጽሐፎቹ። ያው ይነበባል አይነበብም፣ አቡ ቢላል በሚሰራቸው ስራዎች ተጠቃሚ ነው ወይ አይደለም፣ ብዙ ጊዜ የምትሉት ነገር ስለሆነ ስለዛ ማውራት አልፈልግም። ነገር ግን የመረጣችሁት ትክክለኛ ሰው ነው። የዘረየራችሁት ምስጋና ያመሰገናችሁት ሀሩኖች በጣም ትክክለኛ ሰው ነው።
ዛሬ ደስ ብሎን ተጫውተን ተሳስቀን የምናሳልፍበት ጊዜ ነው። ጀዛከላ የምንልበት ጊዜ ነው። በተለይ ደግሞ አቡ ቢላል በጣም ጨዋታ አዋቂ ነው እየተባለ ነው። እንግዲህ አቡ ቢላልም እንዲዘጋጅ በዚሁ እየነገር ነው። ብዙ ወጎች፣ ጨዋታዎች፣ ቀልዶች ዛሬ ከዚህ ከአቡ ቢላል እንጠብቃለን። More ጨዋታው ፕሮግራሙ ዛሬ just ጀዛከላ የምንልበት ስለሆነ እየተጫወትን እየበላን ኬክ እየቆረስን ለእሱ ያመጣነው ሻል አለ፣ ሻል እያለበስን እየተዝናናን ነው የምናሳልፈው። ኢንሻአላህ እናንተም በዛ መልኩ እንድናሳልፍ እያሰብኩ ነው። ኬኩን እንቆርሳለን፣ ኬክ እንበላለን፣ ሻል እናለብሰዋለን። የተዘጋጀ አንዳችሁ ተነስታችሁ ኡስታዝ፣ አንዳችሁ ተነስታችሁ ሻሉን ብታለብሱልን ደስ ይለናል። ሀሩን ሚዲያ ዛሬ የሀዲያው በግ ይዞ መጥቷል። ጀዛከላ የሚል ኬክ አሰርቷል። ሻል ይዞ አዘጋጅቶ መጥቷል።
أنت أخي أخي في الإسلام النصر وبك السلام يا حاملا راية الكرم قاتل الجهل بالعزم والعلم وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ። ጀዛከላህ አኺ ጀዛከላህ ጀዛከላህ አኺ ጀዛከላህ يا من بذلت جهودا في الله جزاك الله أخي جزاك الله جزاك الله أخي جزاك الله يا من بذلت.